ተመልካቾቻችን ጤና ይስጥልን፣ እንደምን ዋላችሁ? ከአርዲት ዘ አፍሪካ ሚዲያ የዕለቱን አንኳር ዜናዎች ይዤላችሁ መጥቻለሁ። ከዜናው ጋር ቴዎድሮስ ሽፈራው ነኝ። አብራችሁን ቆዩ። የሁለት ልቅሶ መልሶ መላልሶ ይላሉ ኢትዮጵያውያን አበው ሲተርቱ። በሀገራችን ኢትዮጵያ 12ኛ ብሔራዊ ፈተና ከተሰጠባቸው ትምህርት ቤቶች ውስጥ በሀገር አቀፍ ደረጃ 1363 ትምህርት ቤት አንድም ተማሪ አለማሳለፋቸው እያነጋገረ ነው ተባለ። ይሁንና የዘንድሮ ዓመት አጠቃላይ ውጤት ከባለፈው ዓመት ውጤት አንጻራዊ የተሻለ መሆኑ እየተገለጸ ነው። የ12ኛ ክፍል ብሔራዊ ፈተና ከወሰዱት ተማሪዎች መካከል 5.4% ብቻ ነው ያለፉ ሲል ትምህርት ሚኒስቴር አስረድቷል። በተያዘው ዓመትም ማለትም በ2016 ፈተና ከወሰዱ 674,823 ተማሪዎች መካከል ማለፊያ ነጥብ ያስመዘገቡት 36,409 ተማሪዎች ብቻ ናቸው ተብሏል። ከታረመው ከፍተኛ ውጤትም ከ600 575 መሆኑን ትምህርት ሚኒስቴር አስረድቷል። ፈተና ከወሰዱት መካከልም 1220 የሚሆኑት ከ500 በላይ ማምጣታቸው ተገልጿል። ከነዚህ መካከልም 384ቱ ሴት መሆናቸው እየተነገረ ነው። አጠቃላይ ውጤቱ ከባለፈው ዓመታትም የተሻለ ብልጭታ ቢያሳይም ሀገራችን ከታመመችበት የትምህርት ካንሰር ማገገም እንዳልቻለች እየተነገረ ነው። ስለሆነም ይህ አደገኛ ካንሰር በ2016 ዳግመኛ እንዳይዛመት በቶሎ መታከም ወይም ክትባት መሰጠት አለበት የሚሉ ሰዎችም አልጠፉም። እንዲሁም በሀገር አቀፍ ደረጃ አንድም ተማሪ ማሳለፍ የተሳናቸው 1363 ትምህርት ቤቶች ባለሙያዎችን ያማከረ የታድሶ ሙሉ ሻወር ሳይወስዱ በ2017 ዓመተ ምህረት ትምህርት እንዳይጀምሩ ሲል አርዲት ዘ አፍሪካ ሚዲያ አቋሙን ያንጸባርቃል። ይህ በዚህ እንዳለ የሀገራችን የብጥብጥ፣ የሁከትና የጦርነት ጌሾና ብቅል አምራች እንዲሁም የጥንስሱ ዋና ተዋናኝ የሆነችው ግብጽ ኢትዮጵያን በጸጥታው ምክር ቤት መክሰሷ አፍሪካውያንን እያነጋገረ ነው ተባለ። የዕለቱ ዜናዎች እነዚህ ነበሩ። ውድ አድማጭ ተመልካቾቻችን፣ ሚዲያችን ጀማሪ ስለሆነ like፣ subscribe እና follow እንድታደርጉ ስንል በትህትና እንጠይቃለን። ሰናይ ምሽት።